الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين سيدنا وحبيبنا محمد وعلى آله وصحبه أجمعين. أما بعد، የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪክ ወይም ሲራ ደርሳችን ዛሬ ወደ ሌላኛው ምዕራፍ የምንሸጋገርበት ወቅት ነው። እስካሁን ድረስ ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ተደርጎ ከመላካቸው በፊት የነበረውን አጠቃላይ ህይወታቸውን ነበር ስንቃኝ የቆየ ነው። ከዚያም አላህ ስብሓነሁ ወተዓላ በነቢይነት አክብሯቸው ያንን የላቀን ደረጃ አጎናጽፏቸው ዋሕይ አውርዶባቸው ከዛ ቀጥሎ ደግሞ ያንን የተወረደባቸውን ወይም የተሰጣቸውን ኃላፊነትን ወደ ሌላው ማህበረሰብ ይዞ እንዲንቀሳቀሱ እንዲሄዱ አላህ ስብሓነሁ ወተዓላ ሁለተኛውን ምዕራፍ የቁርአን አያ እንዴት እንዳወረደባቸው አይተናል ማለት ነው። ከዛ ውስጥም ዋሕይ ወደ ረሱል ዓለይሂ ሰላቱ ወሰላም በምንነት አኳሁን በምንነት አመጣጥ ይመጣ እንደነበረም በተወሰነ ደረጃ ለመቃኘት ሞክረናል። የዛሬው ደርሳችን አልመርሐለቱ ልኡላ የመጀመሪያው ምዕራፍ። የምን የመጀመሪያው ምዕራፍ ካለን ምን ጂሃድ ዳዕወቲ ኢለላህ፣ ወደ አላህ ስብሓነሁ ወተዓላ የሚደረግ የዳዕዋ ትግል የመጀመሪያ ምዕራፍ። ከባዱ የሪሳላው ከባዱ ክፍል ይሄኛው ክፍል ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ ነቢይ አድርጎ መርጧቸዋል፣ ልኳቸዋል። ከዛ ከባዱ የቁርአን አያ ህይወታቸው ሙሉ በሙሉ እንዲቀየር ያደረገች ቁርአን አያ የወረደችዋ ያ አዩሀል ሙደሲሩ ቁም ፈአንዝር ወረበከ ፈከብር ወሲያበከ ፈጠሂር ወሩጅዘ ፈህጁር የምትለዋ ቁርአን አያ ከባዷ ምዕራፍ ነች። የመጀመሪያው ከባድ ኃላፊነት፣ ከባድ ሸክም። እቺ ቁርአን አያ እንቅልፋቸውን ትቶ ሪሳላውን ለሰው ልጆች በአጠቃላይ እንዲያደርሱ የምታዛቸው ህይወታቸው ሙሉ በሙሉ ወደ ሌላኛው ምዕራፍ ከሰላማዊ ከሆነ ኑሮ እጅግ በጣም ከተረጋጋ እንቅልፍ ወደ ትግል፣ ከሰዎች ጋር ወደሚጋጩበት፣ ከሰዎች ጋር ከሚወዷቸው ዘመድ አዝማዶቻቸው ጋር ወደሚለያዩበት አንደኛው የመጀመሪያው ምዕራፍ ጅማሮ ነው ማለት ነው። ይህ ምዕራፍ ረሱል ዓለይሂ ሰላቱ ወሰላም ዳዕዋቸውን እንዲጀምሩ አላህ ያዘዘውን ወደ ተግባር እንዲቀይሩ የመጀመሪያ የሆነው 3 ሰነዋት ሚን ዳዕወት ስርያ። ይህ የዳዕዋ ምዕራፍ ሁለት ትልልቅ ምዕራፎች ናቸው ያሉት። አንዱ የተወሰነ ጊዜን ዳዕዋውን በድብቅ የማካሄድ mouth to mouth የሚባል ሄዶ በግለሰብ ደረጃ አንድ ሰውን አናግሮት አላህ ነቢይ አድርጎኛል፣ የተሰጠኝም ኃላፊነት ይህ ነው ብሎ ዳዕዋ ማድረግ በግል one to one የሚባለው ነገር ማለት ነው። አንድ ለአንድ እንደዚህ በግል ደረጃ በጣም የሚያምኑትን የሚወዱትን የሚያምናቸውን እንደሚያምናቸው እንደሚወዳቸው የሚተማመኑበትን ሰው ማለት ነው። ይሄ አንዱ ምዕራፍ ነው። ሁለተኛው አላህ ስብሓነሁ ወተዓላ ይሄንን ለ3 ዓመታት ብቻ እንዲያከናውኑ ነው ያደረጋቸው። 3 ዓመትን በዚህ አይነት መልኩ ድብቅ በሆነ መልኩ ዳዕዋ እንዲያካሂዱ አዘዛቸው። Then the next ቀጣዩ step ምንድን ነው የሆነው? ወአንዝር ዓሺረተከ አልአቅረቢን። በሌላ ቁርአን ላይ ፈስዳዕ ቢማ ቱእመር፣ በል አውጅ፣ አፈነዳዳ፣ የምትደብቀው ነገር የለም ከዚህ በኋላ ተብሎ ደግሞ ከዛ ከምዕራፍ ከዛ ድብቅ ምዕራፍ ወጥቶ በአደባባይ ላይ ወደ ማወጅ እንዲሄዱ የታዘዙበት ነው ማለት ነው። የመጀመሪያው የዳዕወ ስርያን ምዕራፍ ስናይ የቁል صاحب هذا الكتاب 3 سنوات من الدعوة السرية ሶስት የምስጢራዊ የዳዕዋ ሂደት 3 ዓመታት። قام رسول الله صلى الله عليه وسلم بعد نزول ما تقدم من آية سورة المدثر بالدعوة إلى الله سبحانه وتعالى. ያቺ የመጀመሪያ اقرأ የምትለዋ ከወረደች በኋላ ቀጥላ የመጣችዋ يا أيها المدثر ከወረደች በኋላ ነቢዩ ዓለይሂ ሰላቱ ወሰላም ጀመሩ ምን ማድረግ? بالدعوة إلى الله سبحانه وتعالى ወደ አላህ ስብሓነሁ ወተዓላ ሰዎችን መጣራት። وحيث إن قومه كانوا جفاة لا دين لهم ህዝቦቻቸው የነቢዩ ዓለይሂ ሰላቱ ወሰላም ኡመት በዛን ሰዓት በዙሪያቸው የነበሩ ቁረሾች ደረቅ የሆኑ ህዝቦች ናቸው። ዲንም የላቸውም። ኢላ ዒባደተ አልአስናም እምነታቸው ጣዖታትን ማምለክ ነው። ቀደም ሲል ዝርዝር አይተናል። በአንድ ጊዜ ካዕባ ዙሪያ 360 የሚጠጉ ጣዖታት ነበሯቸው። ሁሉም ጎሳ የራሱ የሚያመልከው ጣዖት አለ። አንዳንድ ጊዜ መንገድ ላይ ጉዞ ላይ ሆኖ እንደው ትልልቅ ድንጋይ ሲያገኙ አንዱን ትንሹን ይጥሉና ትልቁን አንስቶ ያመልካሉ። አቅላቸው እስከዛ ድረስ ነው የወረደው። ያ ድንጋይ ባላገኙበት ሰዓት ምን ያደርጋሉ? የፍየል ወይም የግመል ወተት ያልቡና አፈር ላይ ያንን ይጠፈጥፉትና shape አድርጎለት እሱን ደግሞ ያመልካሉ። ያ እንኳን በሌለበት ሰዓት ቴምር ጠፍጥፎ ወተት አልቦበት ቴምርን ጠፍጥፎ ቅርጽ የሆነ ነገር አውጠጣቶበት ቴምር ዑመር ብን ኸጣብ የተናገረው ነው ይሄ። ያንን ቴምር ያመልካሉ። ከዛ ስርብን ከዛች ደግሞ እየቆነጠርን እየበላን አምላካቸውን እየበሉ ማለት ነው። እና ይሄ የድርቅናቸው የመጨረሻ ነው። والأوثان ጣዖታትን ያመልካሉ። ولا حجة لهم እነዚህን አማልክቶችን ሲያመልኳቸው እንደው አቅል የሚቀበለው ማስረጃ መረጃ ኑሯቸው አይደለም። ምንድነው ዋነኛው የማስረጃቸው ምንጭ? أنهم ألفوا آباءهم على ذلك ቀደምት አባቶቻቸውን ወላጆቻቸውን በዛ መንገድ ስላዩአቸው ነው። ያን ሲያመልኩ አባቶቻቸው አያቶቻቸው እዛ መንገድ ላይ ነበሩ። ቁርአን ላይ አላህ ሲገልጻቸው وإذا قيل لهم اتبعوا ما أنزل الله قالوا بل نتبع ما ألفينا عليه آباءنا። በሌላ ቁርአን ላይ بل نتبع ما وجدنا عليه آباءنا። ቁርአንን ተከተሉ መልእክተኛው የሚላችሁን ስሙ በሚባሉበት ጊዜ አይ አባቶቻችን እንዲህ አልነበሩም፣ ወላጆቻችን ሲያደርጉ የነበሩት ይሄን ነው ይሉና የወላጆቻቸውን ነው የሚያስቀድሙት፣ አቅላቸውንም አያሰሩም ይላል አላህ ራሱ በቁርአን። أولو كان آباؤهم لا يعلمون شيئا ولا يهتدون ይላል። በሌላ ቁርአን أولو كان آباؤهم لا يعقلون شيئا ይላል። ወላጆቻቸው የሚያስተነትን አእምሮ ባይኖራቸውም እንደው ዝም ብሎ ወላጆቻችንን እንከተላለን እንዴት ይላሉ? ولا أخلاق لهم ሰዎች ደግሞ ቁጭ ብሎ ይሄ ሰላማዊ በሆነ መልኩ ተወያይቶ ሐሳብ ለሐሳብ መከራከር ጋርም አይሄዱም። ምን ስለሌላቸው? ላ አኽላቀ ለሁም በስነ ምግባር በጣም የወደቁ ስለሆኑ ኢላ አልአኽዘ ቢልዕዘቲ ወልአነፋ ይሄ ግትርነት የበላይነት ስሜት ያ ነው የሚቆጣጠራቸው እንጂ እስቲ የሚባለው ነገር እንደው ከማስረጃ አንጻር እንገምግመው፣ እንፈትሸው፣ እንየው የሚል አስተሳሰብም የላቸውም። ወላ ሰቢለ ለሁም ፊ ሐል ልመሻኪል ኢላ ሰይፍ ችግሮቻቸውን ለመፍታት አማራጭን አያውቁም ካለምንም በስተቀር ሰይፍ በስተቀር። አንድም ችግር ሲከሰት ኑ እስቲ እንምከር፣ እንወያይ፣ ይሄ ጉዳይ እኮ እንዲህ ቢሆን እንዲህ ባይሆን የሚባል ነገር አይሰሙም። አቅላቸው በቃ የመጨረሻ ከመውረዱ የተነሳ إهمال ተደርገዋል፣ ignore ተደርገዋል። አእምሯቸውን አይ ምንም የሚያስተነትኑት የሚያስቡት የላቸውም። ስለዚህ ችግሮቻቸውን በሙሉ ለመፍታት የሚንቀሳቀሱት በሰይፍ ነው። ይሄ በጣም ከባድ አደጋ ነው ያለው ለነቢዩ ዓለይሂ ሰላቱ ሰላም ብቻቸውን ለሆኑት። አንድም ሰው ባልተከተላቸው ጊዜ ይህንን ነገር ይዞ ሲመጡ በጣም ከባድ ፈተና ነው የሚሆነው። وكانوا مع ذلك متصدرين للزعامة الدينية في جزيرة العرب። የሚያጅበው ደግሞ ከዚህ ሁሉ መሀይምነታቸው ከዚህ ሁሉ ኋላ ቀርነታቸው፣ ከዚህ ሁሉ ኋላ የቀረ አስተሳሰብን የተጎናጸፉ ከመሆናቸው ጋር ይሄ ጀዚረት አልዓረብ የሚባለው Arabian Peninsula ተብሎ የሚታወቀውን የአረብ ባህረ ሰላጤ መሪዎች ናቸው። መሪነታቸው ደግሞ በሆነ ዘርፍ ላይ ብቻ የተገደበም አይደለም። የዲኑም መሪዎች እኛ ነን ይላሉ እነዚህ ሰዎች ራሳቸው። የፖለቲካ መሪዎች እኛ ነን፣ የኢኮኖሚውም መሪዎች እኛ ነን ይላሉ። ከዚህ ሁሉ የወደቀ አስተሳሰብ፣ በጣም የተሳሳተ እምነት፣ ከዚህ ሁሉ በጣም ከዓቅል ከራቀ ተግባራቸው ጋር ዘዓማው መሪነቱ የእኛ ነን ብሎ ይኩራራሉ። ወሙሕተሊነ መርከዘ ረኢስ፣ የመሪነቱን center ማዕከልን የተቆጣጠሩት እነሱ ናቸው። ሌሎች አረቦች በሙሉ ለነሱ استسلام ያደረጉ እጅ የሰጡ ነበሩ። ضامنين حفظ كيانها፣ የዛ አካባቢ ያለን የአረቦችን አንድነት የመጠበቅም ኃላፊነት የተጣለውን እነሱ ናቸው። ይሄ የአረቦቹ ማዕከል የፖለቲካ፣ የኢኮኖሚ፣ የክብራቸው ማዕከልም የሆኑ እነሱ ናቸው። ያንን እንዲሆን እንዲያደርጉ ያደረጋቸው ምንድን ነው? ካዕባ እዛ መሆኑ ነው። በዛን ሰዓት በጃሂልያ ዘመንም ቀደም ሲል እንዳየን አረቦች ሐጅ ያደርጋሉ። ይህንን ካዕባ ደግሞ የመጠበቅ፣ የማስጠወፍ፣ የመጣን እንግዳን የመመገብ ስርዓት የማስያዝ ኃላፊነቱ ያለው ማን ላይ ነው? እነዚህ ቁረይሾች ነው፣ እዚህ ዙሪያ ያሉ ሰዎች ላይ ነው ማለት ነው። فقد كان من الحكمة تلقاء ذلك أن تكون الدعوة في بدء أمرها سرية። አስገዳጅ ሁኔታ ነው፣ ጥበብም ነው። በዚህ ምዕራፍ ላይ ዳዕዋን በድብቅ ሚስጥራዊ በሆነ መልኩ ይህንን አዲስ አስተሳሰብ በጣም ከነሱ እምነት፣ ከነሱ አመለካከት፣ ልማድ፣ ባህላቸው ጋር ቀጥታ ከሚጋጭ ነገር አንጻር ስታይ አንድ ቀንም አይቆይም ነበር። አደባባይ ላይ ወጥቶ ረሱል ሰላም የመጀመሪያ ቀን አላህ እንደው ቁም ፈአንዝር ያላቸውን ቀን አደባባይ ወጥቶ እናንተ የቁረይሾች አምልኮታ ይሄ 360 ጣዖት የምታመልኩትን ተው፣ ሽርክ ነው፣ ሁበልን አትበሉ፣ ዑዛን አትበሉ፣ ላትን አትበሉ በሚባሉበት ሰዓት ላይ እንደው ወጥቶ ቢሏቸው ኖሮ አንድም ቀን አይቆዩም ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ዳዕዋ ደግሞ ጥበብ በተሞላበት መልኩ ነው መሄድ ያለበት። አካባቢውን ማገናዘብ፣ የማህበረሰቡን አእምሮ፣ አስተሳሰብ፣ ግንዛቤ፣ ተጨባጭ ሁኔታ፣ መሬት ላይ ያለን ነገርን ማየት ግዴታ ስለሆነ ረሱል ሰላም ዳዕዋውን በምስጢር ጀመሩ። ለምን? ሊአላ ዩፋጂአ አህለ መከተ ቢማ የሂጅሁም፣ በሚያስደነግጣቸው ነገር surprise እንዳያረጓቸው፣ እንደገና ሌላ ተደናብሮ ሌላ እርምጃ፣ ሌላ ጥፋት፣ ሌላ ነገር ውስጥ እንዳይገቡ ማለት ነው። ስለዚህ አንዱ የዳዕዋ ምዕራፍ በምስጢር ለመጀመር ዋነኛው ጉዳይ ቢያንስ የሆነ ያክል በረሱል ሰላም circle ዙሪያ ላይ የሆነ ያክል ሰው መኖር መቻል አለበት። ከብቸኝነት ወደ አንድ ወደ ሁለት መሸጋገር መቻል አለባቸው። የተወሰኑ ሰዎችን ቀልብ መግዛት መቻል አለባቸው። ዑለሞች ምን ይላሉ? ዳዕዋ ብቻ አይደለም፣ ማንኛውም ሰው አንድን አስተሳሰብ ለየት ያለን የንግድ አስተሳሰብን በለው የፖለቲካ አስተሳሰብ ይዞ ወደ አንድ ማህበረሰብ ሲመጣ ሁለት ነገሮችን ሁል ጊዜ ታሳቢ ማድረግ መቻል አለበት ይላሉ። አንደኛ ይዞ የሚመጣው ነገር አሳማኝ መሆኑን እርግጠኛ መሆን መቻል አለበት። የሰውን ማሰቢያ መያዝ መግዛት የሚችል smart ነኝ፣ አዋቂ ነኝ፣ ጎበዝ ነኝ የሚልን ሰው መግዛት የሚችል አሳማኝ የሆነን አስተሳሰብ ይዞ መምጣት አለበት። ሁለተኛ ከሚወደው ሰው ነው መጀመሪያ ያለበት። ከዙሪያው ከሚያምነው ከሚወደው ሰው ነው መጀመሪያ ያለበት። ከዚህ በመነሳት ረሱል ዓለይሂ ሰላቱ ወሰላም ዳዕዋውን ወደ ተፈለገበት ምዕራፍ ለማድረስ ከየት ነው መጀመሪያ ያለባቸው? ይሄ ነው ቀጥለን የምናየው። የቁሉ አረዒሉ ልአወል፣ የመጀመሪያዎቹ በዳዕዋ ጉዞ ላይ የረሱል ዓለይሂ ሰላቱ ወሰላም የመጀመሪያ vanguard force የምንላቸው ግንባር ቀደሞቹ እነማን ናቸው? እሳቸውንም ለመከላከል ዳዕዋውን ከአንድ ምዕራፍ ወደ ሌላ ምዕራፍ ለማድረስ وكان من الطبيعي أن يعرض الرسول صلى الله عليه وسلم الإسلام أولا على ألصق الناس به من أهل بيته. ተፈጥሯዊ ተፈጥሮ ያስገድዳል። ምን ነው የሚያስገድደው? ረሱል ሰላም ዳዕዋውን መጀመር ያለባቸው እጅግ በጣም ቅርባቸው ከሆኑ ቤተሰቦቻቸው መጀመር። ምክንያቱም ማንኛውም ሰው አንድ ነገርን ሲጀምር ወንድም፣ አባት፣ እህት፣ አጎት፣ ዘመድ አዝማድ ያ ነገር ማያስብ፣ ለምሳሌ ረሱል ሰላም ተነስቶ ዙሪያቸው ያለን አንድም ሰው ዳዕዋ ሳያደርጉ ራቅ ያለ ሰው ጋር ሄዶ ይሄ ሽርክ ነው፣ ይህ ከአላህ ጋር ያጣላል፣ ከመንገድ ያስወጣል፣ ስገድ፣ ይሄን አታድርግ ብሉ ሰው የመጀመሪያ አቅሉ ላይ ምንድነው የሚመጣው? ምንድነው አንተ እዚህ እኔ ጋር እዚህ ሁሉ ርቀህ የምትመጣው? ምንድነው ያጎትህ ልጅን እንዲህ አታናግሩም? እንደ ወንድምህን እንደ እውነት የምትለው ነገር እውነት ቢሆን ኖሮ ከነሱ ለምንድነው ያልጀመርከው ይለዋል። ስለዚህ ለሁለት ነገር፣ አንደኛ ከዚሁ መጀመራቸው natural ነገር ነው። ሁለተኛ ደግሞ ሰዎችም ሄዶ ያንን ካሉ በኋላ እንኳን ሄዶ ሲጠይቋቸው አይ አናግሬያቸዋለሁ፣ ዳዕዋ አድርጌላቸዋለሁ፣ ነገር ግን አልተቀበሉኝም ማለትና ምንም ዘመዶቻቸውን የቅርብ በዙሪያቸው ያሉ ሰዎችን ሳያናግሯቸው ተነስቶ እንደው ዳዕዋም ላደርግ ብሎ ማለታቸው የሚያስኬድ ነገር አይሆንም ማለት ነው። ከዚህ የተነሳ ምን ይላሉ? ፈደዓሁም ኢለ ልእስላሚ፣ ረሱል ሰላም ቅርባቸው ከሆኑ ሰዎች ጀመሩ። ከዛ ቀጥሎ አስዲቃ ወዳጆቻቸው፣ ፈደዓሁም ኢለ ልእስላም ወደዓ ኢለይህ ኩለ መን ተወሰመ ፊህ ልኸይር። ረሱል ሰላም ይሄ ሰውዬ እንደው መልካምነት አለው ብሎ ያሰቡትን አንድም ሰው አልዘለሉም። በዙሪያቸው ያለው ሆኖ ዘመዳቸው ሆኖ ጓደኛቸው ሆኖ ይህን ሰው እንደው ይህንን የሐቅን ጭላንጭል የሐቅን ብርሃን ባናግረው ይሰማኛል ብሎ ያሰቡትን አንድም ሰው አላለፉም። ቀስ በቀስ አንድ በአንድ ማለት ነው። ሚመን ያዕሪፉ ያዕሪፉ ነው፣ እሳቸውም የሚያውቁትን እነሱም የሚያውቋቸውን ግለሰቦች በተናጠል ማናገር ዳዕዋ ማድረግ ጀመሩ። ያዕሪፉሁም ቢሑብ ልሐቅ ወልኸይር፣ በተፈጥሯቸው ሐቅ የሚወዱ ሰዎች አሉ። በጃሂልያ ውስጥ ሆኖ፣ በመሀይምነት ውስጥ ሆኖ፣ በኋላ ቀር አስተሳሰብ ውስጥ ሆኖ ምን አይነት ሰዎች አሉ? ሐቅን ሁል ጊዜ ከስሜታቸው፣ ከዚህ ከሞብ፣ ከዚህ ከዘመድ ማዕበል፣ ጓደኛ ማዕበል፣ ከህዝቡ የሚሄደው ሳይሆን የሚያዩት ይህ እየተነገረ ያለው ነገርን የሚፈትሹት ማን ይዞ መጣት አይደለም፣ ማን አመጣው ማን አለው ሳይሆን እንደው ይሄ የተባለው ነገር ሐቅ ነው ሐቅ አይደለም፣ መልካም ነው መልካም አይደለም ብሎ የሚሉ ሰዎች አሉ። ይሄ በጣም መሰረታዊና ትልቅ ነገር ነው ማለት ነው። ወየዕሪፉነሁ ቢተሐሪ ስድቅ ወሰላህ፣ እውነትን የሚያነፈንፉ ሰዎች አሉ። ሐቅ ምንም ዋህይ የላቸውም፣ መመሪያ የላቸውም፣ ቁርአን የለም፣ እንጂል፣ ተውራት ምንም ሳያውቁ by nature በተፈጥሯቸው እውነትን ለመቀበል ልቦናቸው ዝግጁ የሆኑ ሰዎች አሉ። ሁል ጊዜ መልካም ነገርን ከምንም የሚያስቀድሙ ሰዎች አሉና እነዚህ ሰዎችን አነፍንፎ እየፈለጉ ዳዕዋ ማድረግ ጀመሩ ረሱል ዓለይሂ ሰላቱ ወሰላም። ፈአጃበሁ ሚን ሃኡላ الذين لم تخالجهم ريبة قط في عظمة الرسول صلى الله عليه وسلم وجلالة نفسه وصدق خبره። በዚህ በዳዕዋ ጉዞ ላይ ይህንን ጥሪያቸውን ተቀበሉ። እነማን ናቸው የተቀበሉት? አንድም ቀን በነቢዩ ዓለይሂ ሰላቱ ወሰላም ትልቅነት ላይ ጥርጣሬ የሌላቸው፣ ይሄ ሰው የሆነ ነገር አለው፣ ይሄ ሰውማ እንዲሁ ዝም ብሎ እንደማናችንም ተራ ሰው አይደለም ብሎ በረሱል ዓለይሂ ሰላቱ ወሰላም ላይ የተለየ አመለካከት እምነት የነበራቸው ሰዎች አሉ። ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት እውነተኛ መሆናቸውን ፊ ቀራረቲ ንፉሲሂም ውስጣቸው አምና የተቀበለቻቸው ሰዎች አሉ። ጀምዑን ዑሪፉ ፊ ታሪክ ልእስላሚ ቢሳቢቂን አልአወሊን። እነዚህ ምን ስብስቦች ናቸው? በኢስላም ታሪክ ውስጥ አላህም በቁርአን ወሳቢቁን አልአወሉነ ሚን አልሙሃጅሪን ብሎ የመሰከረላቸው ብዙ ሰዎች አሉ። በእስልምና ታሪክ ውስጥ በቀደምትነታቸው በግንባር ቀደምትነታቸው ክብር የተሰጣቸው ማዕረግ የተሰጣቸው አሉ። ይህን ማዕረግ ከየት ነው ያመጡት? እነዚህ ሰዎች ከየትም አላመጡም። ከነቢዩ ጋር በንግድ ዓለም፣ በጉርብትና፣ በማህበራዊ ኑሮ እውነተኝነታቸውን፣ ሐቀኝነታቸውን፣ ታማኝነታቸውን፣ ሁል ጊዜ ከሐቅ ጎን መቆማቸውን፣ ለግል ፍላጎት፣ ለግል ስሜት፣ ለግል ሻህዋ የማይመሩ መሆናቸውን፣ ማህበረሰቡ የተዘፈቀበት ነገር ውስጥ ያልተዘፈቁ መሆናቸውን value የሚያደርጉ ሰዎች አሉ፣ ቂማ የሚሰጡ። እነዚህ ሰዎች ምንድን ነው የሆኑት? ነቢዩ ዓለይሂ ሰላም የመጀመሪያ መጥቶ በጆሯቸው እኔን እኮ አላህ ነቢይ አድርጎ ላከኝ፣ እንዲህ የሚባል መመሪያ ሰጠኝ፣ እንዲህ የሚባል ቁርአን አንቀጽ አወረድብኝ ብሎ ስሏቸው አላንገራገሩ። ያላንገራገሩ ሰዎች አሉ። እናጣራ፣ ምንድን ነው ያመጣው? ከየት ነው የመጣ? እንዴት ያላሉ ሰዎች አሉ። እነዛን አላህ በቁርአን ማን ብሎ መሰከረላቸው? ወሳቢቁነ አልአወሉነ ሚነል ሙሃጅሪነ ብሎ ነው አላህ ስብሓነሁ ወተዓላ የመሰከረላቸው። እነማን ናቸው? ዝርዝራቸውን ስናይ ወፊ ሙቀዲመትህም ዘውጀቱ ነቢይ ሰለላሁ ዐለይሂ ወሰለመ ኡሙል ሙእሚኒና ኸዲጀቱ ቢንቱ ኹወይሊድ። ከነዚህ የመጀመሪያ ግንባር ቀደሞች ውስጥ ቁጥር አንድ ከሰው ልጆች በአጠቃላይ ወላ ከወንዶች ወላ ከሴቶች የመጀመሪያዋ የረሱልን ዓለይሂ ሰላቱ ወሰላም ሪሳላ ነቢይነትን ሐቅ ነው ስድቅ ነው ብላ የተቀበለች ማነች? የሙእምኖች እናት የምእምን እናት የሆነች ኸዲጃ ብንት ኹወይሊድ ናት። ሊልኸዲጀቲ ሰብቁን ፊ ልእስላም። ይህ ትልቅ ማዕረግ ነው፣ ትልቅ ክብር ነው። ስለዚህ ከነቢዩ ዓለይሂ ሰላቱ ወሰላም ቀጥሎ ዲን ልእስላምን ሐቅን ወሕይን በመቀበል በሁለተኛ ደረጃ ላይ የምትቀመጥ ማነች? ሴት ነች። ይህ በጣም ብዙ ሪሳላ ብዙ መልእክት ነው በውስጡ ላይ ጨምቆ የያዘው ይህ ጉዳይ። አንደኛ ዳዕወተ ልእስላም አሁን የደረሰበት ቦታ ላይ ለመድረስ የሴቶች ሚና ምን ያክል የላቀ መሆኑን ነው የሚያሳየው። በምስትነቷ ብቻ አይደለችም። የነቢዩ ዓለይሂ ሰላም ባለቤት በመሆኗ ብቻ አይደለችም። ምክንያቱም በታሪክ ውስጥ ካየን የብዙ ነቢያቶች ምስቶች በተቃራኒያቸው ቆመዋል አይደል እንዴ? ነው አይደል? በተቃራኒ በነቢያቶቹ ተቃራኒ የቆሙ በርካታ የነቢያቶች ምስቶች አሉ። ከነዛ ውስጥ አላህ ስብሓነሁ ወተዓላ በቁርአን ሁለት ሴቶችን ነግሮናል። የሁለት ነቢይ ሚስቶችን ማለት ነው። ضرب الله مثلا للذين كفروا امرأة نوح وامرأة لوط። ምሳሌ አላህ ሰጥቶናል። ብዙ አሉ ማለት ነው። ግን የተነገረን በቁርአን ብሰራሐ በግልጽ የተነገረን የሁለቱ ነቢያቶች ሚስቶች ናቸው። ማንና ማን? ካነታ ተሕተ ዓብደይን፣ የሁለት የአላህ ባሮች ሚስቶች ነበሩ። የማን? የኑሕና የሉጥ። ምንድን ነው የሆኑት? ፈኻነታሁማ፣ ካዷቸው። የኑሕ ሚስትም ካደች፣ በተቃራኒው ቆመች። የሉጥ ሚስትም ነቢ ሉጥን ዓለይሂ ሰላም ከዳችው። ፈለም ዩግኒያ ዐንሁማ ሚን አላህ ሸይአን ወቂለ እድኹለ ናራ መዐ ዳኺሊን ነው የተባሉት። እናታችን ኸዲጃ የነቢይ ሚስት በመሆናቸው ብቻ አይደለም ይህን መንገድ የተከተሉት። በቃ ባሌ የተከተሉን ሊከተል ብላ አይደለም። መጀመሪያ ታስታውሱ እንደሆነ ሪሳላው መጥቶ ነቢዩ ዐለይሂ ሰላም ተደናብሮ ተደናግጦ ኢቅራ የሚለውን ጅብሪል መጥቶ ጨምቆ ብዙ ስቃይ መከራ አሳይቷቸው ኢቅራን አስይዟቸው ወደ ቤት ሲመጡ የመጀመሪያ ያረጋጋቻቸው ኸዲጃ ነች። አብሽር፣ አላህ አያዋርድህም፣ አንተ እኮ ትልቅ ቦታ ያለ ሰው ነህ፣ እንግዳ የምታከብር፣ ለችግረኛ የምትቆም። ከዛስ በዛ አልቆመችም። ይዛቸው ወደ አጎቷ ወረቃ ብን ነውፈል ይዛ ሄደች። ሁለተኛ ቁርአን አያም ጋር ሒራ ቆይታቸውን ጨርሶ እየወረዱ እያሉ ጅብሪል ከነ ግርማ ሞገሱ ከነ ክብሩ 600 ክንፉን ዘርግቶ ኩርሲ ላይ ተቀምጦ አይቶ ደንግጦ ሮጦ መጥቶ ቤት ጠቅልሉኝ ሸፍኑኝ በልብስ ብሎ يا أيها المدثر دثروني دثروني زملوني زملوني ውሃ ድፉብኝ በልብስ ያን ሁላ ስሉ መታውንም ያረጋጋች ማነች? እሷ ነች። ለዚህ ነው አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ኸዲጃን ጅብሪል ጋር ሲያወሩ ጅብሪል ምን ይላቸዋል? ሰላም يا محمد اقرأ مني ومن ربك السلام على خديجة፣ የኔን ሰላምታም የአምላኬን የአላህን ሰላምታም የኔን ሰላምታም ለኸዲጃ አድርስልን። አላሁ አክበር። ሰላምታ ከየት? ከአላህ ስብሓነሁ ወተዓላ። ከየት? ከጅብሪል፣ ከመላኢካ ጅብሪል። በዚህ ብቻ አልቆመም። ወበሽርሃ ቢበይትን ፊል ጀነቲ ሚን ቀሰብን፣ ከሸምበቆ የተሰራ። በጣም ይሄ ብዙ መልካም እደ ጥበብ፣ የእጅ እደ ጥበብ ብዙ ጊዜ የትም ሀገር ላይ በ bamboo tree ነው አይደለም የሚሰራ፣ በሸምበቆ ነው የሚሰራ። ከዛ የተሰራ ጀነት ውስጥ በልዩ ሁኔታ የጫጉላ ሴቶች የሚቀመጡበት ብዙ ሀገራችን የተለያዩ አካባቢ ባህሎች ውስጥ ሙሽሪት ቤት ውስጥ መጋረጃ ይሰራል። ያ መጋረጃ የሚሰራው በዚህ በቀሰብ ነው፣ በሸምበቆ ነው። ውበት አለው። በተለይ ሲቀባ እንደፈለግከው ደግሞ በተለያየ art መስራትም ጭምር ስለሚቻል ማለት ነው። ምንድነው ጅብሪል ያላት? وبشرها ببيت في الجنة من قصب لا صخب فيها፣ ጩኸት የሌለበት ረብሻ የሌለበት ሰላም የሆነን በሆነ ጀነት አበሰራት። ዱንያ ላይ ያለች በጀነት የተበሰረች ሴት ናት። ይገባታል። ምክንያቱም ያን ሁላ ስቃይ መከራ አብራቸውን የተሸከመችው የመጀመሪያ የሰለመች እሷ ነች። የሚያጅባችሁ ነገር አንድ ቀን እናታችን አይሻ ያው ይቀናሉ ብዙ ጊዜ የሴቶች ባህሪ ሆኖ ማለት ነውና ነቢዩ ዓለይሂ ሰላም ብዙ ጊዜ ስለ ኸዲጃ አውርቶ አይጠግቡም። ኸዲጃ እንዲህ ሆና በዚህ ወጥታ በዚህ ገብታ ሐታ እህቷ ኻላ ብንት ኹወይሊድ ስትመጣ ሃላ የምትባል የኸዲጃ እህት አለችና ድምጿ እሷን ነው የሚያስታውሰኝ ብሎ ያለቅሳሉ ረሱል ሰላም። በጣም ልዩ ፍቅር ነው ያላቸው ለኸዲጃ። አይሻ ደግሞ ይህንን ስታይ አልተመቻትም። አንድ ቀን ምንድን ነው እንደው እቺ አሮጊት እንደው ጥንት ዘመን የሞተች ሴትዮን እንደው አላህ እንደው ቆንጆ ልጃገረድ ተክቶልህ ምን እሷ ነሰሬ። ተናደዱ ረሱል ሰላም ተቆጡ። በጣም ፊታቸውን ላ ተቀ ወላሂ አሉ ለም ዩበድልኒ ላሁ ኸይረን ሚንሃ፣ አላህ ከሷ አንድም የተሻለን ሰው አልሰጠኝም አሉ። ተቆጥቶ ማለት ነው። ከዲጃን የምትበልጥ አንድም ሴት የለችም አሉ። ለምን? ሰው ሁላ የነፈገኝ ጊዜ የሰጠችኝ ሀብት ንብረቷን ለዳዕዋ የሰጠች ሴት ናት። ለዚህ ለዳዕዋ ለኢስላም ሴቶቻችን ሌላ ምንም አርአያ ፍለጋ ምስራቅ ምዕራብ መኳተን እኮ የለባቸው። ኸዲጃ በሁሉ ነገር በቂ ነች። ማን መስክሮላት? ረሱል ሰላም certify አድርጓት። ማን ነው አላህ ከኸዲጃ እንደው ኸዲጃን የለወጠልኝ? በማን? በፍጹም በማንም የምትደርስባት ሴት የለችም። ይሄ ደግሞ ለአይሻ ነው የምሏት። ለምን ሲባል آمنت بي حين كفر بي الناس ይመጣል ሐዲሱ። ሰዎች በከፈሩብኝ በካዱኝ ጊዜ አመነችኝ፣ በነፈጉኝ ጊዜ ሀብቷን፣ ጊዜዋን፣ ጉልበቷን ሰጠችኝ። ወረዘቀኒ ላሁ ሚንሃ አውላደን፣ አላህ በከሷ ነው ልጆችን የረዘቀኝ። ረሱል ሰላም ሰባት ልጆችን ነው የወለዱት። አንዱ ብቻ ነው ኢብራሂም የሚባል ብቻ ነው ከማርያት አልቅብጥያ የወለዱት እንጂ ስድስቱ አራት ሴቶች ሁለት ወንዶችን ከኸዲጃ ነው የወለዱት። ዝርዝሩን ወደፊት የምናይበት ነው። ልጆቹ መች ተወለዱ፣ ማን በህይወታቸው ነበር፣ ማን እሳቸው ከሞቱ በኋላ የቀረች ፋጢማ ብቻ ነች። ሌሎቹ በህይወቱ እያሉ ነው አድጎ አግብቶ ልጅ ወልዶ የሚሞቱት። እና ብዙ ልጆችን አላህ ከእሷ ነው የሰጠኝ። እዛ በኋላ በቃ እናታችን አይሻ ቆሙ እዛው ቦታ ላይ። ከዛ በፊት ብዙ ምሏቸው ነገሮች ሐታ በቃ በጣም ያው የሴት ነገር ነው፣ አስገራሚ በሆኑ ነገሮች ነው ለመግለጽ የምትሞክረው፣ ራሷን ከኸዲጃ ለማስበለጥ የሚሞክሩ የነበሩት እናታችን አይሻ ከቅናት የተነሳ ማለት ነው። ስለዚህ أول من آمن على الإطلاق سواء من الرجال أو النساء هي أمنا أم المؤمنين خديجة بنت خويلد على الإطلاق። ከወንድም ከሴትም በአጠቃላይ የመጀመሪያ ከረሱል ሰላም ቀጥላ ሸሃዳን የያዘ ሰው ቢኖር ኸዲጃ ነች። ቀጥሎ ማን ነው ከተባለ ومولاه ዘይድ ብኑ ሓሪሰተ ኢብኑ ሹራሒል አልከለቢ። ይህም ቅሳ አለው። የረሱል ሰላም ነፃ ያወጡት ዘይድ ብኑ ሓሪሳ የሚባል ሰው ነው። ቀጥሎ የሰለመው ቤታቸው ውስጥ ስላለ ነው። ቅርባቸው ላይ ያለ ሰው ነው። ከኸዲጃ ቀጥሎ ማለት ነው። ኻዲማቸው ነው። ይህ ሰው እንዴት ነው ወደ እሳቸው ቤት የመጣው ካለን፣ ድሮ ያው የምታውቁት ነው። በጃሂልያ ዘመን አንዱ ጎሳ ከአንዱ ጎሳ ጋር በረባ ባረባ ነገር ሰዎች ይገዳደላሉ። ጦርነት ጦር ይማዘዛሉ። ስለዚህ አንዱ አንዱን ሲያሸንፍ ያገኘውን ሰው ይማርካል። ዘይድ ብኑ ሓሪሳ በሆነ ጦርነት ላይ ተማረከ። ከዛ በኋላ ባሪያ ተደረገ። ከዛ የእናታችን ኸዲጃ አገልጋይ ሆኖ ነው ቤታቸው የመጣው ማለት ነው። እናታችን ኸዲጃ ነቢዩ ዓለይሂ ሰላም ጋር ንግድ ጀምሮ ባህሪያቸውን ሲያዩ ነቢዩን እንዲኸድም፣ ይሄ ነቢይነት የለም በዚህን ሰዓት ላይ፣ ገና ሪሳላው አልመጣም። ከዛ እሳቸውን እንዲኸድም ዘይድ ብኑ ሓሪሳን ለማን ሰጡ? ለረሱል ዓለይሂ ሰላም ሰጡት ማለት ነው። እና ወወሀበቱ ሊረሱሊላህ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ጦርነቱ settle ካደረገ በኋላ ድርድር ተደረገና አባት እናቱ አጎቶቹ ፈልጎት መጡ። ዘይድ ብኑ ሓሪሳን ፍለጋ፣ ና በባርነት ስር መኖር የሚገባህ ሰው አይደለህም፣ ወደ ሀገራችን ይዘን እንሂድ፣ ለአንተ የሚገባ። ረሱል ሰላም ደግሞ ወዲያ ወደ እሳቸው ከመጣ በኋላ ባህሪውን አይቶ ነፃ አውጥቶታል፣ ሑር ብሎታል። መውላ የተባለውም ለዚህ ነው፣ ነፃ ነህ ብሎታል። ከጊዜ በኋላ አባቱ፣ አያቱ፣ ወንድሞቹ ተሰብስቦ መጡና ዘይሮ ነፃ ወጥተሃል፣ በዚህ ቦታ አይገባህም፣ አብረን እንሂድ ወደ ሀገራችን ብሎ አሉት። አልፈልጋችሁም አላቸው። አያችሁ ረሱል ሰላም ባህሪ እንዴት አድርጎ ገና ነቢይ ከመሆናቸው በፊት ራሱ እንዴት ሰዎችን attract እንደሚያደርግ፣ እንዴት እንደሚይዝ ማለት ነው። ሊን እንዴት እንደሆኑ ረሱል ሰላም ለሁሉ ሰው ገርና ቀላል እንዴት እንደሆኑና ሰዎች በቀላሉ እንደሚቀርቧቸው። ከዛ ረሱል ሰላም ከባርነቱ ነፃ ካወጡት በኋላ ያ ፍቅሩን እሳቸውን መምረጡን ሲያዩ ፈተበናሁ፣ ይሄ ጉዲፈቻ አይ ይሄ የሌላን ሰው ልጅ አምጥተህ እንደ ልጅህ ቦታ ትሰጠዋለህ፣ ይወርሳል። ሁሉ ነገር በቃ እንደ ልጅህ ነው treat የምታደርገው። አረቦች ዘንድም ይሄ ተበኒ የሚባል ነገር አለ። ከዛ ከባርነቱ ነፃ አውጥቶታል። ረሱል ሰላም ተበኒ ያደረጉት። ተበኒ ያደረጉት ማለት ዘይድ ልጄ ነው አሉ። ልጄ ነው ብሎ አወጁ ማለት ነው። የልጅነትን status ወይም ክብር ቦታ ሰጡት። ዘይድ ብኑ ሓሪሳ የሚለው ቀረና ማን ተባለ? ዘይድ ኢብኑ ሙሐመድ መባል ጀመረ። ይህ ነገር እስከ መቼ ቀጥሏል? ቁርአን መጥቶ ዋሕይ ወርዶ ادعوهم لآبائهم هو أقسط عند الله وأقوم للشهادة፣ ሰዎችን በአባቶቻቸው ጥሯቸው ብሎ ይህንን ተበኒ ኢብጣል እስካጠፋ ድረስ ነው የቀጠለው ይሄ ጉዳይ። Everybody ዘይድ ኢብኑ ሙሐመድ ብሎ ነው የሚያውቀው ማለት ነው። ሐታ እሱ ያገባን ሚስት ከፈታ በኋላ እንኳን ዘይነብ የምትባል ሴትን፣ ቅሳውን ወደፊት በዝርዝር እናየዋለን። የሚስቱን የልጁን ሚስት አገባ ይባላሉ ብሎ ረሱል ሰላም ፈርቶ ነበሩ። አላህ ግን no፣ ሲጀመርም ተበኒ ተገቢ አይደለም፣ ሰዎች በወላጆቻቸው መጠራት አለባቸው። ፈለማ ቀዳ ዘይዱን ሚንሃ ወጠራን ዘወጅናከ። በታሪክ ውስጥ አላህ ኒካህ ያሰራት ሴት ብትኖር ማነች? ዘይነብ። ግልጽ ነው አይደል? ፈለማ ቀዳ ዘይዱን በታሪክ ውስጥ ደግሞ ስሙ በቁርአን በቀጥታ የተጠራ ሰሓባ ቢኖር ዘይድ ነው። ዘይድ ብሎ አላህ ጠርቶታል። فلما قضى زيد منها وطرا زوجناكها لكي لا يكون على المؤمنين حرج في أزواج أدعيائهم إذا قضوا منهن وطرا። እሱ ገና ታሪኩ ሌላ። በዚህ ምዕራፍ ላይ ግን ረሱል ሰላም እንዲኸድማቸው ኸዲጃ ሀዲያ ሰጠቻቸው። እሳቸው ደግሞ ከባርነት ነፃ አወጡት። ልጃቸው ተበኒ አድርጎ እንደ ልጃቸው ነበር ትሪት ይደረግ የነበረው። በኋላ እስላም መጥቶ ያንን ስርዓት ሙሉ በሙሉ እስካጠፋ ድረስ ማለት ነው። ቀጥሎ ከኸዲጃ ቀጥሎ የሰለመው ማን ነው? ዘይድ ኢብኑ ሓሪሳ የሚባል ሰሓቢ ነው ማለት ነው። ዘይድ ብኑ ሓሪሰት ብኑ ሹራሒል አልከለቢ ወብኑ ዓሚሂ ዓሊይ ብን አቢ ጣሊብ። እነዚህ ነገሮችን በደንብ ያዟቸው። ወደፊትም ሲመጡ መነሻው የት እንደሆነ እየገባን ይሄዳል። ከዛ ቀጥሎ ማን ነው የሰለመው? ከህፃናት ከልጆች ደግሞ ዓሊይ ኢብኑ አቢ ጣሊብ የረሱል ሰላም ያጎት ልጅ ነው። ወካነ ሰቢያን ህፃን ነው ዓሊ በዚህን ሰዓት ህፃን ነበር። የዒሹ ፊ ከፋለት ረሱል ሰለላሁ ዐለይሂ ወሰለም በነቢዩ ዐለይሂ ሰላቱ ወሰላም ኃላፊነት ስር ይኖር ያድር ነበር። ምን ማለት ነው? እሳቸው ነበር አሳዳጊው የማን? የዓሊ ብን አቢ ጣሊብ። ለምን ከተባለ አቡ ጣሊብ ብዙ ልጆች ነበሯቸው። ታስታውሱ እንደሆነ ወደ ኋላ ሄዳችሁ ነቢዩ ዓለይሂ ሰላቱ ወሰላም አያታቸው አብዱልሙጠሊብ ከሞቱ በኋላ ማን ነበር እሳቸውን የመንከባከብ የማሳደግ ኃላፊነት የወሰደው? አቡ ጣሊብ ነበሩ። እስከ ነቢይ ሆኖ ተልኮ ስቃይ መከራን አብሯቸው ገና ወደፊት እናያለን። አቡ ጣሊብ ሚና በጣም ከፍ ያለ ነበር። ምንም እንኳን መጨረሻ ላይ ሻሃዳ ባይዝም የአቡ ጣሊብ ሚና የተለየ ነው የነበረው። ነቢዩ ዓለይሂ ሰላም እሳቸው ጋር አደጉ። ከዛ በኋላ የራሳቸውን ህይወት መሰረቱ፣ ትዳር መሰረቱ፣ ከኸዲጃ ጋር ተጋቡ አይደል? ረሱል ሰላም የተሻለ ኑሮን መምራት ጀምሯል። የመጀመሪያ ያደረጉት ምንድን ነው? ያጎታቸውን ሸክም ማቅለል ነው። ከልጆቻቸው አንዱን ወስዶ አጠገባቸው ማሳደግ። ማንን ነው የወሰዱት? ዓሊ እብኑ አቢ ጣሊብን ወስዶ ቤታቸው አብሯቸው ያኖሩ ነበር ማለት ነው። ዓሊይን ማን ነው ያሳደጉት? ነቢዩ ዓለይሂ ሰላቱ ሰላም ነው ዓሊይ ያሳደጉት። ገና ወደፊት ደግሞ የተለየ ታሪክ እናያለን። ዓሊይ ደግሞ ሄዶ ምናቸው ይሆናል? አማቻቸው የፋጢማ ባል ነው የሚሆነው። ገና በጣም ይሄ ቦንዴጁ ምን ያክል ጠንካራ እንደሆነ ትስስሩ እናያለን። وابن عمه علي بن أبي طالب وكان صبيا يعيش في كفالة الرسول صلى الله عليه وسلم وصديق። ከዛ በኋላ አሁን ትንሽ ወዴት ወጣ ማለት ነው? ከቤት ወጣ ማለት ነው። እጅግ በጣም ወዳጃቸው የሆነው አልሐሚም ማለት በጣም ከውስጣቸው የሚወዱት የሆነው ወዳጃቸው ቀጥሎ ሰለሙ። ማናቸው? አቡበክር አስሲዲቅ። አቡበክር ስዲቅ ናቸው የሰለሙት። أسلم هؤلاء في أول يوم الدعوة፣ በአንድ ቀን ነው እነዚህ ሰዎች የሰለሙት። ተርቲቡ ግን ኸዲጃ number one ቁጥር አንድ፣ ዘይድ ብኑ ሓሪሰት ብኑ ሽራሒል ሁለት፣ ዓሊ ብን አቢ ጣሊብ ሶስት፣ አቡበክር ስዲቅ አራት። እነዚህ አራቱ ሰዎች في أول يوم ረሱል ሰላም يا أيها المدثر قم فأنذر ሲባሉ ኸዲጃ ይህ ማለት ይህ ነው ይህ ማለት ብሎ አስረዷቸው። لا إله إلا الله محمد رسول الله። ዘይድ ጋር ሄዱ አስረዱት። لا إله إلا الله محمد رسول الله። ዓሊይን ሕፃን ነው ልጅ ነው ብሎ አላለፉትም። ይህም ውስጡ ሪሳላ አለው። እስላም በተቻለ መጠን ሕፃን ነው፣ ትልቅ ነው፣ ገጠር ነው፣ ከተማ ነው፣ ሀብታም ነው፣ ድሃ ነው፣ መሪ ነው፣ ተመሪ ነው ልትል አይገባም። በቻልከው መስመር ልታደርስ ይገባል። ዓሊይ ጋር ሄዱ አስረዱት። أشهد أن لا إله إلا الله وأنك رسول الله። አላወላወለም፣ አላንገራገረም። አቡበክር ስዲቅ ጋር ሄዱ። ጓደኛቸው ነው፣ ወዳጃቸው ነው። በጣም ነው የሚዋደዱት። ከእስልምና በፊት ጓደኝነታቸው በጣም የጠነከረ ነበር። አቡበክር ስዲቅም አላወላወሉም። ስዲቅ እኮ የሚለው እኮ ስፋ ነው እንጂ ስም አይደለም። በቃ በጣም ነቢዩ ዐለይሂ ሰላምን ከማመናቸው እውነት ነው እውነት ነው ከማለታቸው ብዛት አቡበክር አስሲዲቅ አላህ ስብሓነሁ ወተዓላ ራሱ በቁርአን ላይ የመሰከረላቸው ማለት ነው። أسلم هؤلاء في أول የውም ዳዕዋ ይሄ ነው። ለዚህ ነው ቅድም ዳዕዋው መጀመሪያ ያለበት አንደኛ ከቅርብ ሰው፣ ሁለተኛ ከሚወዳቸው ሰው፣ ቀጥሎ እንዲሁ ሰርክሉ እየሰፋ ነው የሚሄደው ማለት ነው። ثم نشط أبو بكر في الدعوة إلى الإسلام። አቡበክር ይሄን ዳዕዋ ባጭር ይሄ እስላም እኮ ይሄ ነው እኮ ገና አመታት ምናምን ቁጭ ብለህ ዕልም ቅራ ላ መሰረታዊ የሆኑ እስላም እውቀት ካለ ግዴታ ነው የሚሆነው ማለት ነው። እኛ እያሾፍን እኮ ነው ያለነው በዚህ ዘመን። ዳዕዋ የምንደራረገው እኮ busy የምንሆነው እኮ እርስ በርስ ነው። እኛ ሌላ እኮ ከኛ የሚጠብቀው እኮ ሌላ ማህበረሰብ አለ። በዕለቱ አቡበክር ስዲቅ ነሸጡ፣ ወጡ። ለምን ስባል አቡበክርም በባህሪያቸው وكان رجلا مؤلفا محببا سهلا ذا خلق معروف። አቡበክር ስዲቅ ሰዎች ጋር በቀላሉ የሚግባቡ ሰው ናቸው። ተወዳጅም ናቸው ሰው ዘንድ፣ ገራገርም ናቸው፣ ቀለል ያሉ ናቸው። በጣም በስነ ምግባርም የተመሰከረላቸው የታነጹ ናቸው አቡበክር። ወማዕሩፍ በዛ ማህበረሰብ ውስጥም ደግሞ ተራ ሰው አይደሉም፣ ታዋቂ ታላቅ ሰው ናቸው አቡበክር ስዲቅ። ወካነ ሪጃሉ ቀውሚሂ የእቱነ ወያእለፉነሁ ጎሳዎቻቸው እየመጡ ይግባቧቸዋል፣ ይቀርቧቸዋል። ሊዕልሚሂ አቡበክር እውቀት አለው። በወቅቱ ከተለያዩ ሀገራት ከሚመጡ መጽሐፍት ባለቤቶች ብዙ ነገር የመማር ፍላጎት የማወቅ ፍላጎት ስለነበራቸው የተፈጥሮም አላቸው፣ ከሰዎችም ነቅል ያደረጉትም እውቀት አላቸው። ወቲጃረቲሂ በንግድ ውስጥም በጣም ጠንካራ ተሳታፊ በመሆናቸው በነጋዴነታቸውም ይታወቃሉ። ወሑስኒ ሙጃለሰቲሂ ከሰዎች ጋርም በሚቀማመጡበት ሰዓት ላይ የሚከብዱ፣ አንዳንድ ሰው እኮ ጥላው ይከብዳል። አብረን እንኳን ደቂቃዎችን መቀመጥ የሚከብድ ሰው አለ። አቡበክር ስዲቅ ግን በቃ አብሮ መቀመጥ በጣም የሚቀል ደስ የሚል ማይከብዱ ሰው ነበሩ። ፈአስለመ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ። ዳዕዋው እንደደረሰው ይህ ዳዕዋ ይዞ የሚቀመጡት ነገር አይደለም፣ ሐቅ ነው። እነሱ ከነበሩበት ጨለማ አንጻር ስታይ በጣም ያንገበግባል። ቅድም እንዳልኳችሁ ድንጋይ ማምለክ፣ ተምር ጠፍጥፎ ማምለክ፣ ስርባቸው የሚያመልኩትን መልሶ መብላት፣ ትልቅ ድንጋይ ተሸክመው ይሄዳሉ። የተሻለ ነው ብሎ የሚያስቡትን ሲያገኙ ያን ጥሎ ሌላ ያነሳሉ። ይሄ ማህበራዊ ህይወታቸው ተቃወሰ። እርስ በርስ የሚገዳደሉ፣ የየቲም ሐቅ የሚበሉ፣ ኸምር የሚጠጡ፣ ዙልም የበዛበት፣ አቅል ያለው ሰው በጣም ምጠላው አይነት አኗኗርና ማህበራዊ ህይወትን ነው የሚመሩት። ይህ ብርሃን መጥቶ አቅላቸውን ነፃ የሚያወጣ፣ ማህበራዊ ህይወታቸውን ቅርጽ የሚያስይዝ፣ ህይወታቸውን ከዝቅጠት ወደ ከፍታ የሚያወጣ ኢስላም ሲያገኝ አቡበክር አላስቻለውም፣ አልተቀመጠም። ሂድ ዳዕዋ አድርግ መባል ፍቃዱን አልጠየቀም። እስሉቡን ረሱል ሰላም ነገሩት፣ ጥንቃቄ መደረግ እንዳለበት፣ በሚስጥር መደረግ እንዳለበት። ከዛ በኋላ አቡበክር ወዲያው ያንኑን ቀን እንቅስቃሴ ጀመረ። ምን ውጤት አገኘ? አጂብ የሆነ ውጤት ነው ያገኘው። ኢስላም ታሪክ ላይ ሰደቃ ጃሪያ ታላላቅ ሰዎች ስም ስነሳ አቡበክር አብሮ ይነሳል ኢላ ቅያም ሰዓ። ከነዛ መጀመሪያ አቡበክር እጅ ላይ በአንድ ቀን የሰለሙ 8 ሰዎች አስለመ ቢዳዕወቲሂ ዑስማን ብን ዓፋን አልኡመዊ። ዑስማን ትልቅ ታሪክ ነው ያለው፣ ዝርዝሩን ገና እናየዋለን። ኸሊፋ ነው የሆነው አይደለ? ሶስተኛ ኸሊፋ፣ የመጀመሪያ አቡበክር፣ ቀጥሎ ዑመር፣ ቀጥሎ ማን ነው ኸሊፋ የሆኑት እስልምና ላይ? ዑስማን። ዓሊ አራተኛ ናቸው። ዑስማን በጣም ትልቅ ቦታ ያለው ሰው፣ በእስላም ውስጥ ትልቅ ገድል ያለው፣ ነቢዩ ዓለይሂ ሰላቱ ወሰላም ከድርጊቱ የተነሳ ሰርቲፋይ ያደረጉት ما ضر عثمان ما فعل بعد اليوم፣ ከዛሬ በኋላ ዑስማን ምንም ቢሰራ ምንም አይጎዳውም አሉ። የፈለገ ወንጀል ቢሰራ በቃ የተባለለት ሰው፣ መላኢካ ሐያ የምታረገው፣ መላኢካ ሐያ የምታረገው ሰው ቢኖር ከሰሓቦች አንድ ሰው ነው፣ ዑስማን። የረሱል ስ ሰላም ሁለት ሴት ልጆችን ያገባ፣ አንደኛው ሞታበት፣ ሁለተኛ የዳሩት። ዝርዝሩን ገና የምናይ ነው። መጀመሪያ ቀን አቡበክር ያሰለመው ሰው ቢኖር ማንን ነው? ዑስማን ብን ዓፋን። ሁለተኛስ ዙበይር ኢብኑ አልዓዋም አልአሰዲ፣ ከአሰዲ ጎሳ የሆነ ዙበይርን ነው ይዞ የመጣው። ዙበይር ማለት إن لكل نبي حواري وحواريي الزبير አሉ ረሱል። እያንዳንዱ ነቢይ ሐዋሪ አለው አሉ። ልዩ በቃ ሰው አለው ሚስጥሩን የሚያማከረው፣ የኔ ሐዋሪ ዙበይር ነው አሉ። የጦር ጀነራል ነው ዙበይር። ቀጥሎ ማንን ይዞ ቢመጣ ጥሩ ነው? ዓብዱራህማን ብን ዐውፍ፣ investor፣ ባለ ሀብት፣ ነጋዴ። ወደ መዲና ሲመጡ ምን እንዳለገ እናያለን። دلني على السوق ራሱን የቻለ አንድ ሙሓደራ የሚወጣው ነው። አንድ ሼክ፣ አንድ ታላቅ ዓሊም دلني على السوق ብሎ በሱ ንግግር በጣም የብዙ ሰዓት ሙሓደራ አላቸው፣ ክታብም አላቸው። ዓብዱራሕማን ብን ዐውፍ በኢስላም ታሪክ ውስጥ ከሰሓቦች መካከል በጣም ከሚከበሩ አህለ ሹራ ከሚባሉ አህሉ አልዐቅድ ወልሕል ከሚባሉት ውስጥ ነው ዓብዱራሕማን ብን ዐውፍ። ሰዓድ ኢብኑ አቢ ወቃስ በቃዲስያ ትልቅ ጀብድ የሰራ ተጋድሎ ያለው፣ ይሄ ብቻም አይደለም፣ አወል የመጀመሪያ ደም የፈሰሰው የእሱ ደም ነው ኢስላም ውስጥ እናየዋለን። ይህን ሰውዬ ነው ይዞ የመጣው አቡበክር ስዲቅ። ጠልሓ ብን ዑበይድላህ ተይሚ፣ ጠልሓ ارم فداك أبي وأمي ያሉት ረሱል ሰላም፣ አባት እናቴ ለአንተ ፊዳ ይሁኑ ወርውር ብሎ ያሉት ጠልሓን መቼ ነው? ኡሑድ ዘመቻ ላይ ረሱል ሰላምን በመከላከል ቁጥር አንድ፣ ግራዬን ብዞር ቀኝም ብዞር ሌላ ሰው አላየሁም። በቃ እጁ እስኪደነዝዝ ድረስ በቀስት እየተመታ ከረሱል ሰላም ድፋ እያደረገ ኡሑድ ዘመቻ መጀመሪያ ላይ አላህ ድል ሰጥቷቸው በሰሃቦቹ ትእዛዝን ባለማክበራቸው እንደገና የተቀጡትን ቅጣት እሱን በቦታው ላይ ስንደርስ የምናይ ነው። فكان هؤلاء النفر الثمانية الذين سبقوا الناس هم الرعيل الأول وطليعة الإسلام። እነዚህ ሰዎች ናቸው ስምንቱ ሰዎች ሰዎችን የቀደሙ ከውጪ፣ ይሄ ቅድም ካልነው ሰርክል ውጪ ማለት ነው። ከአራቶቹ ውጪ ቀጥሎ የመጡት እነማን ናቸው? እነዚህ ናቸው። አራቶቹ ቤተሰብ እንደ ቤተሰብ የሚቆጠሩ ናቸው። ኸዲጃ፣ ቀጥሎ ዘይድ ብኑ ሓሪታ፣ ዓሊ ብን አቢ ጣሊብ፣ አቡበከር። እነዚህ አንድ ፓኬጅ ናቸው፣ ቤተሰብ ናቸው። ለረሱል ሰላም በጣም በቃ ልጥፍ ያለ ቤተሰባዊ ትስስር ያላቸው ናቸው። ግማሹ ከውስጥ ግማሹ ከውጭ። ወጣ ስንል የመጀመሪያዎቹ እነዚህ ስምንት ሰዎች ናቸው። እነዚህ ሰዎች እኮ ዓሸረተል ሙበሸራ ናቸው አይደል? 10ሩ እኮ በጀነት ከተበሰሩት ውስጥ ናቸው። እነዚህ ሰዎች በኢስላም ውስጥ የነበራቸውን ገድል አንድ በአንድ ገና ወደፊት ምንድን ነው ሚናቸው፣ የኢስላምን ምሰሶ ለመትከል ለማቆም ምን ሰሩ የሚለው በእያንዳንዱም በቦታው ላይ የምናይ ነው የሚሆነው ማለት ነው። ይህ እነዚህ ሰዎች ሁም ረዒሉ ልአወሉ ወጠሊዐት ልእስላም፣ የኢስላም ፍንጣቂዎች፣ በቃ ለመጀመሪያ ጊዜ ለሰው ልጆች የበሩት መሪዎች እነዚህ ናቸው። ተመልከቱ፣ አላህ ስብሓነሁ ወተዓላ ለዚህ ነው በዚህ ኡማ ውስጥ አሉ አፍደሉ ረጁልን ባዕደ ነቢይሃ አቡ በክር ስዲቅ፣ ከነቢዩ ዐለይሂ ሰላም ቀጥሎ በዚህ ኡማ ውስጥ አለል ኢጥላቅ በላጩ ሰው፣ ትልቅ ቦታ ክብር ያለው ሰው፣ ክብርም የተገባው ሰው ማን ነው? አቡበክር ስዲቅ ነው። አላህ ስብሓነሁ ወተዓላ እኮ በቁርአን ወማ ሊአሐድን ዒንደሁ ሚን ኒዕመትን ቱጅዛ ኢላ እብቲጋአ ወጅሂ ረቢህ ልአዕላ ወለሰውፈ የርዳ፣ እናስደስተዋለን አለ አላህ ስብሓነሁ ወተዓላ። አቡበክር እኮ ጉልበቱን ገንዘቡን አሁን ገና እናያለን ሰዎችን እንዴት አድርጎ invest እያደረገ እየገዛቸው ከባርነት ነፃ እያወጣቸው ከስቃይ መከራ እንዴት እንደሚገላገላቸው ሐታ አባቱ አቡ ቁሓፋ እስኪቃወሙት ድረስ ምንድን ነው እንደው እነዚህ ድኩማንን እየገዛ የሚያግዙን ብሎ እስኪሉት ድረስ ገንዘቡን በሙሉ ያወጣ። ረሱል ሰላም ለሀብቱ መሰከሩለት። ما نفعني مال مثل ما نفعني مال أبي بكر፣ አንድም ገንዘብ አልጠቀመኝም የአቡበክር ገንዘብ ያክል። አቡበክር ገንዘብ እሳቸው ናቸው የሚያዙበት። እዘዝበት ነው የምላቸው። አቡበክር ፈለግከውን ነገር እዘዝበት። አላህ ስብሓነሁ ወተዓላ በቁርአን ጓደኝነታቸውን የመሰከረላቸው የጓደኝነት የነቢዩን ጓደኝነትን ማዕረግን ያጎናጸፋቸው ማን ነው? አቡበክር ስዲቅ። إذ هما في الغار إذ يقول لصاحبه لا تحزن إن الله معنا። إذ يقول لصاحبه ለጓደኛው لو كنت متخذا خليلا لاتخذت أبا بكر خليلا። አቡበክር እነዚህ ስምንት ሰዎችን ጎትቶ ሲያመጣ እነዚህ ሰዎች ዝም ብሎ ተራ ሰዎች አይደሉም። ተራ ሰዎች አለመሆናቸውን ቀጣይ ታሪካቸው ነው የሚያሳየው። ዑስማን ምንድን ነው የሆነው? ኸሊፋ፣ አልኸሊፈቱ ታሊት፣ ሶስተኛ ኸሊፋ ነው የሆነው። ዙበይር የጦር ጄኔራል ነው የሆነው። ታላላቅ ቦታዎች ላይ ዙበይር ማንም ቢያገባ ጥሩ ነው። የረሱል ሰላም አክስትን ነው ያገባው። ጀግና ሴት። ማንን ነው የወለደው? ዓብዱላህ ኢብኑ ዙበይር፣ ካዕባ አጠገብ የተሰቀለ ሰው። ዙበይር የረሱል ሰላም የአክስት ልጅ ነው ያገባው። የአቡበክር ልጅ ነው ያገባው። አስማእን፣ አስማእ ብንት አቢበክርን ነው ያገባው። አስማእ ማንን ነው የወለደችው? ዓብዱላህ ኢብኑ ዙበይር። እነዚህ ሰሃቦች አንድ በአንድ ብናያቸው ሰዓድ ብን አቢ ወቃስ ቃዲስያ ማለት በዑመር ኺላፋ ዘመን ግዛት የማስፋፋት፣ እስላምን የማዳረስ፣ እንቅፋትን ከመንገድ በማንሳት ዘመቻ ላይ ከባድ ተጋድሎ ያደረገ ሰው ነው። ጠልሓ ቅድም ያልኳቸው ነው። እነዚህ ሰዎች ዝም ብሎ ተራ ሰዎችና እንደው ከመንገድ ያገኙትን ሰዎች አይደል። አንዳንድ ጊዜ የአላህ ተውፊቅ አለበት። ይገርማል። እሱ በራሱ የአቡበክር selection፣ ምክንያቱም ይህ ዳዕዋ ገና ወደ ብርሃን አልወጣም። ኃይል ያስፈልገዋል፣ ጉልበት ያስፈልገዋል፣ ደጋፊ የሚከላከልለት አካል ያስፈልገዋል። ስለዚህ ያንን ሊሸከም የሚችል ትከሻ ነው የሚያስፈልገው ማለት ነው። አንድ በአንድ ገና ኢንሻአላህ የምናየው ነው የሚሆነው እያንዳንዳቸው ምን ያክል ቦታ እንደነበራቸው። ሁሉም በቦታው ትልቅ ሚና ነው ያለው። ዓሊ ህፃን ሆኖ በዛን ሰዓት ላይ ረሱል ሰላም ሂጅራ ባደረጉበት ሰዎች እሳቸውን ለመግደል አላህ በቁርአን እንደገለጸው إذ يمكر بك الذين كفروا ليثبتوك أو يقتلوك أو يخرجوك፣ ሊገሉ ሊያስሩ ከሀገር ሊያስወጡ ሲያሴሩ መጨረሻ ውሳኔያቸው እንግደል ብሎ ተሰባስቦ ሲመጡ ረሱል ሰላም ፍራሽ ላይ ነው አይደል የተኙት ዓሊ ብን አቢ ጣሊብ። በቃ ሞትን ተቀብሎ ማለት ነው። ያ ራሱ ቀላል ነገር አይደለም። መጨረሻ ደግሞ ኸሊፋ ነው የሆኑት። ኸሊፈተል ሙስሊሚን አራተኛ ኸሊፋ ነው የሆኑት። እነዚህ የመጀመሪያዎቹ ምሰሶ ነበሩ ለኢስላም፣ ለዳዕዋው መከታ ነበሩ። ስለዚህ የኢስላም ዳዕዋ ዝም ብሎ ይሄ ልፍስፍስ የሆነ ሰው ላይ ከተጣለ ይወድቃል። ከዚህ የምንማረው ይሄን ነው። አነስ ያሉ ጥቂት ሰዎች ጀግና፣ ማያወላውሉ፣ ቀጥ ያለ አቋም ያላቸው፣ ማይበገሩ፣ ማይበደበዱ፣ ወሬ የማይፈታቸው አቋም ያላቸው ሰዎች ሲሸከሙት ትንሽም ቢሆኑ ያሸንፋሉ። ፍሬ ቢስ የሆኑና ገለባ ከሆኑ የወንዝ ያክል ወይም የባህር ውሃ ያክል ቢበዙ ትርጉም የላቸውም፣ ምንም ትርጉም የላቸውም። እነዚህ ጥቂቶችን selectively በዚህ አይነት መልኩ select አድርጎ መርጦ አመጧቸው። ከዛ በኋላ ኢስላምን ኃላፊነት በሚገባ ተወጡ። እነዚህ ሰዎች ቤታቸው አልገቡም። ረሱል ሰላም ቤት አልገቡም። አቡበክር ቤት አልገቡም። እነ ዑስማን፣ እነ ጠልሓ፣ እነ ዙበይር፣ እነ አብዱራህማን ብን ዐውፍ እነዚህ ሰዎች ቤታቸው አልገቡም። ከዚህን ዕለት ጀምሮ ወደ አኸራ እስከሄዱበት ድረስም አርፎም አያውቁም።
ዑመር አንድ ጊዜን ታሪክ አስታውሶ ያለቀሱበት ታሪክ አላቸው። ስለዚህ በኢስላም ዳዕዋ ውስጥ የቁጥር ብዛት አይደለም፣ quality matters፣ ጥራት ብሎ አይደለም። እስላም እዚህ የደረሰው ጥቂት ሰዎች የቆረጡ የወሰኑ ህይወታቸውን ለአላህ የሰጡ ሰዎች ስድቡን ዱላውን የአቡበክርን ገና እናያለን እኮ። እንደው አንዳንዶቹ እንዴት በአላህ ተአምር አላህ ለዚህ ድረሱ ብሏቸው እንጂ የተረፉት በደረሰባቸው ስቃይ፣ እንግልት፣ ግድያ፣ ሙከራማ አይደርሱም እዚህም በብዙ መልኩ ማለት ነው። هذا هو الإسلام። ዛሬ እኛ የምንጨማለቅበት የምንጫወትበት እስላም እንዲሁ በቀላል አልመጣም። ጥቂት ሰዎች መስዋዕት ብሎ ሩሓቸውን ሽጦ ንብረት ሀብት ምናምን ተው፣ ይህ social life ዝምድና ዘመድ ጋር መቆራ ምናምን ይሄ ተራ ነገር ነው። ህይወታቸውን ሸጡና እስላምን ተሸከሙ። እነዚህ የመጀመሪያ የሰለሙ ስምንቱ ሰዎች፣ እነዛ ቅድሞቹ አራቱ ሲደመሩባቸው 12 ሰዎች። ደን እነዚህ ሰዎች ሽርክን ኩፍርን ይሄ ለዘመናት የጨቀየን አእምሮን ተጋፈጡ። ለዘመናት በጃሂልያ ውስጥ ተዘፍቆ ሰው ሰው የማይሸትን ማህበረሰብ አውሬ አውሬ በቃ መሽተት የጀመረ ህዝብን ተቃራኒ ቆሙ፣ ተጋፈጧቸው። ስለዚህ አላህ ስብሓነሁ ወተዓላ መረጣቸው። እነዚህ ሰዎችን መርጦ መሰከረላቸው። ምን አላቸው? ወሳቢቁነ አልአወሉነ ሚን አልሙሃጅሪነ ወልአንሳሪ ወለዚነ እተበዑሁም ቢኢሕሳንን ረዲየላሁ ዐንሁም ወረዱ ዐንሁ። ሳቢቁነ አልአወሉን ላ የስተዊ ሚንኩም መን አንፈቀ ሚን ቀብል ልፈትሒ ወቃተል። እዛው ደረጃቸውን የተለያየና እኩል እንደማይሆኑ አላህ አስምሮ ነገረን። እነዚህ የመጀመሪያዎቹ ሳቢቁን አልአወሉን ናቸው ማለት ነው። እስከ መቼ ድረስ ነው ሳቢቆቹ ምንቆጥራቸው? በተለያየ ምዕራፍ ላይ ሰብቅ አለ። አንደኛው ምዕራፍ ላይ ጠቅልለን ልናስቀምጣቸው አንችልም። በአንድ ቀን የሰለሙት እነዚህ አራቱ ሰዎች ቀጥሎ በሚቀጥለው ቀን ከሚሰልሙ ስምንቱ ሰዎች ይለያሉ። የተለየ ቦታ ነው ያላቸው። በማያውቁት ጉዳይ ምን ሊገጥማቸው እንደሚችል በማያውቁት ጉዳይ አዎ ነቢዩን ዐለይሂ ሰላም ስለሚወዷቸው ስለሚያምኗቸው አሚን ብሎ ነው የተቀበሉት። ትንሽዬ ብርሃን ዙሪያውን በሙሉ በጨለማ በተከበበና ማየት እንኳን በሚከብድበት ተጨባጭ ውስጥ ሆኖ ማለት ነው። ለዚህ ወንድሞቼ ሲራ ስንማር እንደው enjoy ልናደርግ ታሪኩን ልናወራ አይደለም ሲራ የምንማረው። Okay፣ እነዚህ ሰዎች በዚህ መርሐላ ላይ ያንን መራራ ያንን ማለፉ በጣም ህልም በሚመስል ደረጃ እስላምን ተቀብሎ ዛሬ ለኛ እንዲደርስ አድርገዋል። እኛ ምን እየሰራን ነው ያለነው? የሁሉ መስዋዕትነት የተከፈለለት እስላምን ተቀብለናል። ምንድነው እኔ ሚናዬ? ምንድነው እየሰራው ያለሁት? ትግሉ እኮ አይነቱ፣ አቅጣጫው፣ ይዘቱ፣ ሲስተሙ ምኑ ይለያያል እንጂ ዛሬም ድረስ በሽርክ የተዘፈቀ ማህበረሰብ አለ። ዛሬም ድረስ እስላምን ለማጥፋት يريدون ليطفئوا نور الله አላህ ያለው ያላቸው አይነት ህዝቦች አሉ ዛሬም ድረስ። አንዳንደኛ ንግግሮቻቸው ያስቆጡናል። አላህ እኮ ነግሮናል። وما تخفي صدورهم أكبر፣ በውስጣቸው አምቆ የያዙት ጥላቻ እንደው ከባድ ነው ብሎ አላህ ነግሮናል። ስለዚህ ዛሬ ላይ ራሳችን መጠየቅ አለ። ሲራ ስንቀራ history ቅሳ ለህፃናት ተረት ተረት እየነገርናቸው እንደምናስተኛ በዛ አይነት መልክ እንድትረዱት አልፈልግም። ያ ማህበረሰብ ከዛ ጨለማ ውስጥ ለሌላው እንደ ሻማ እየቀለጠ እናጠፋዋለን፣ ከምድረ ገጽ እስላምን እናጠፋለን ብሎ ያሉ ሰዎችን አታጠፉም ብሎ ሀብት ንብረታቸው ከሀብት ንብረቶቻቸው አልፎ ህይወታቸውን ሰጥቶ በደማቸው በአጥንታቸው አበሩልን እስላምን እዚህ ያደረሱን። ምን አረክ አንተ? ምን አረክሽ አንቺ? ኸዲጃ ያደረገችውን እያረገች ያለችውን እየሰማን ነው ያለነው። አንቺ እህቴ ምን አደረግሽ ብሎ ሙስሊም ነኝ ሙስሊም ከሆንኩ በቂ ነኝ። የለም እንዲህ አይነት ዲን። ሁሉም ኃላፊነት አለበት። መስጂድ ገብተህ ሰግደህ መሄድ እስላም የለም እንዲህ አይነት እስላም። እያንዳንዱ ሰው ኩሉኩም እያንዳንዱ ሰው ኃላፊነት አለበት። ቀዳዳ የሆነ ቦታ ላይ አላህ አስቀምጦ ላይ ዝም ብሎ በከንቱ አይደለም እስላምን የሰጠን፣ አማና ነው የሰጠን። ስለዚህ እያንዳንዱ ሰው እኩል አማና፣ ተመሳሳይ አማና የለንም። አማናውን ግን መፈለግ አለብህ በውስጥ። ምንድን ነው እኔ እስላም አበርክቶ ምንድን ነው የማበረክተው? ምንድን ነው የማረገው? ይህን እስላም እንደው አላህ ፊት ስቀርብ ለእስልምና ይሄን አድርጌያለሁ ብዬ የምለው ነገር ምንድን ነው ያለኝ? ራሳችንን መጠየቅ መቻል አለብን ማለት ነው። ምንፈልገው ጀነት ያው ተመሳሳይ ጀነት ነው። 8 ጀነት ክፍሎች አሉ። ለነሱ የሆነ 8 ሌላ፣ ለኛ የተለየ ሌላ ያለንም እዛው ተመሳሳይ ነው። መጋፋቱ፣ መገፋፋቱ፣ መሻማቱ እዛው ላይ ነው ያለው። በየትኛው ደረጃ ላይ ነው የምንሆነው? እነሱ ለኢስላም ይህን ሰራን ይህን አደረግን ብሎ ገድላቸው ዝርዝር ስነገር እኔስ ጣት መጠቋቆም አይቻልም። አይ እዛ ጋ ሼኾች አሉ፣ ዳዒዎች አሉ፣ እኔ ከሌ ምናምን እየሰሩ ነው የሚባል የለም። አላህ ቅያማ አላህ ፊት ምን ቆሙ ለየ ብቻ ነው። ወለቀድ ጅእቱሙና ፉራዳ ነው። ወኩሉሁም አቲህ የውመ አልቅያመቲ ፈርደን ነው። ሁሉም ሰው ብቻውን ነው፣ አያውቅም። አባቱ ዘመዱ ምናምን የለም። ስለዚህ በሚናችን እያንዳንዳችንን በሚናችን ልክ አላህ ይጠይቀናል። ስለዚህ ኢንሻአላህ ቀጣይ ቀናቶችንም ተመሳሳይ ነገር ኢንሻአላህ እናያለን። هذا وصلى الله على نبينا محمد وعلى آله وصحبه أجمعين. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك اللهم وأتوب إليك.